ሰላም ውድ የቁሪት ቲዩብ ቤተሰቦች፣ እንዴት ናችሁ? ቲና ነኝ። በዛሬ ቪዲዮ ማንኛውም ሰው ወደዚህ platform ከመቀላቀሉ በፊት፣ ያ ማለት download ከማድረጉ በፊት ቢያየው ሊጠቅመው የሚችል መረጃ ነው ይዤላችሁ የመጣሁት። ለዚህ ይህንን ቪዲዮ በተቻላችሁ መጠን ብዙ ሰዎች እንዲያገኙት share በማድረግ ተባበሩኝ። ምክንያቱም ወደዚህ platform ይህንን መረጃ ሳያገኙ የገቡ ሰዎች በጣም እየተቀጡ ነው ያሉት። ከ24 ሰዓት አንስቶ እስከ permanently account ኣቸውን መጠቀም እስከማይችሉበት ደረጃ platform ኡ እየቀጣ ስለሆነ በሚገባ share በማድረግ ሰዎች ይህን መረጃ እንዲያገኙ አድርጉልኝ። አሁን ቀጥታ መወስዳችሁ ወደ ቪዲዮ ነው። የኛ ቤተሰብ የሆናችሁ ቪዲዮን share እና like በማድረግ ሌሎች ጋር እንዲደርስ አድርጉልኝ። ቤተሰብ ያልሆናችሁ ደግሞ ቁሪትን subscribe እያደረጋችሁ ቤተሰብ እንሆናለን። ጥሩ ጥሩ መረጃ ይዘን እንመጣለን። አሁን ቀጥታ መወስዳችሁ ወደ ቪዲዮ ይሆናል ማለት ነው። በመጀመሪያ ደረጃ invite ካደረጋችሁ ሰው link ኡ ሲደርሳችሁ link ኡን download የምታደርጉበትን ሰዓት እርግጠኛ መሆን አለባችሁ ወይም ደግሞ ማወቅ አለባችሁ። ምክንያቱም በዚህ platform አቆጣጠር አዲሱ ቀን የሚጀምረው ማታ 1 ሰዓት ላይ ነው። 24 ሰዓት የሚሞላው ደግሞ በማግስቱ ማታ 1 ሰዓት ማለት ነው። So እናንተ የምታወርዱበት ሰዓት ለምሳሌ 11 ሰዓት አካባቢ ላይ፣ አመሻሽ ላይ 11 ሰዓት ላይ የምታወርዱ ሰዎች ከዛ በኋላ download አድርጋችሁ፣ install አድርጋችሁ፣ register አድርጋችሁ ለ2 ሰዓት live እና 1 ሰዓት ፓርቲ አትሰሩም። እስከ 1 ሰዓት ማለት ነው። ቀኑ ይቀየርባችኋል። Platform ኡ ግን እናንተ ካወረዳችሁባት እና link ኳን register ካደረጋችሁበት ሰዓት ጀምሮ ስለሚቆጥር አንድ ቀን በመሀል አጣችሁ ማለት ነው። የመጀመሪያው አንድ ሳምንት ደግሞ ታውቃላችሁ reward የምናገኝበት ሳምንት ስለሆነ 10 10 ሺህ point እናጣለን። 10 10 ሺህ point እና ሁለት 200 coin፣ ያ ማለት አንድ ሰው አንድ ሰዓት ሲቀመጥ 5000 point ያገኛል ብያችኋለሁ። በቀን ለ2 ሰዓት live መስራት ይፈቀድለታል ለመጀመሪያው አንድ ሳምንት። ኤጀንሲ ውስጥ ደግሞ ሲቀላቀል 500 point አለው ብዬ አስረድቻችኋለሁ ከዚህ በፊት ባለው ቪዲዮ። So አንድ ሰው የመጀመሪያዋን ቀን miss አደረገ ማለት የሚያጣው 10,500 point እና 200 coin ያጣል ማለት ነው። So ይሄንን እንዳታጡ ምንድነው ማድረግ የሚኖርባችሁ? Platform ኡን የምታወርዱበት ሰዓት ካወረዳችሁበት እና register ካደረጋችሁበት ሰዓት በኋላ በቂ 2 ሰዓት live የምትሰሩበትና 1 ሰዓት ፓርቲ የምትሰሩበት ሰዓት እንዳላችሁ እርግጠኛ መሆን አለባችሁ። ቀን ላይ የምታወርዱ ሰዎች ማለት ነው። ከማታ 1 ሰዓት በኋላ የምታወርዱ ሰዎች ግን እስከሚቀጥለው ቀን ማታ 1 ሰዓት ድረስ በ24 ሰዓት ውስጥ ለ2 ሰዓት live እና ለ1 ሰዓት ፓርቲ መስራታችሁን ከሰራችሁም በኋላ ደግሞ receive ማለት አለባችሁ። So የመጀመሪያው የምትጠነቀቁት ነገር platform ኡን register የምታደርጉበትን ሰዓት እርግጠኛ መሆን፣ ምክንያቱም እሱ ደግሞ የ7 ቀኗን የ reward ኣችሁን ሊያሳጣችሁ ስለሚችል ማለት ነው። መጀመሪያው ይሄ ነው። በሁለተኛ ደረጃ ደግሞ የምነግራችሁ ምንድን ነው፣ ብዙ ሰዎች ወደዚህ platform ተቀላቅለው live መስራት ከጀመሩ በኋላ የሚቀጡበትን ስህተት ነው የምነግራችሁ። ያ ማለት አንድ ሰው live ላይ go live party ብሎ live ላይ ቁጭ ካለበት ደቂቃ ጀምሮ ከካሜራ እይታ ውጪ መሆን በፍጹም አይቻልም። ከካሜራ እይታ ውጪ ስላችሁ አንድ ሰው መጀመሪያ ወደዚህ platform ሲቀላቀል ምንድን ነው የፊት አሻራ ይሰጣል አይደለ? Face authentication የምንለውን ሰጥቶ ነው። Face authentication ሲሰጥ ሙሉ ፊታችሁን ለካሜራ ጠጋ አድርጋችሁ ነው የምትሰጡት። So ይሄንን system ወይም ደግሞ ይሄንን platform የሚቆጣጠረው system ሁሌም በካሜራ እይታ ስር መሆናችሁን check የሚያደርገው የፊት አሻራችሁ ጋር እያመሳሰለ ነው። ስለዚህ ጎንበስ ብትሉ፣ ለምሳሌ እንደዚህ ጎንበስ ብላችሁ ብትቆዩ ሙሉ ፊታችሁ የማይታይ ከሆነ እና ፀጉራችሁ ብቻ የሚታይ ከሆነ ይቀጣችኋል። Face not detected ይላል። ከ40 እስከ 45 ሰከንድ ይቆጥርና screenshot ይልክላችኋል ለ24 ሰዓት፣ ከዛም ደግሞ ቢያንስ ለ24 ሰዓት፣ ቢበዛ ደግሞ ከዛም በላይ ይቀጣችኋል ማለት ነው። ሁለተኛ ወደ ጎን ዞር ማለት አይቻልም። ወደ ጎን ዞር ማለት ሳይሆን ፊታችሁ ፊት ለፊት በካሜራ ፊት ለፊት ነው መሆን ያለበት። እንደዚህ ዞር ብላችሁ ግማሽ ፊታችሁ ቢታይ እዚህ ጋር control የሚያደርገው system በግማሽ ፊታችሁ እናንተን መለየት አይችልም። So አሁንም ምን ይላል? Face not detected ብሎ ይቀጣችኋል ማለት ነው። So ማጎንበስም ሆነ ከፊታችሁ ዞር ማለት አይቻልም። በመቀጠል ማስክ ወይም ደግሞ eyeglass ማድረግ አይቻልም። Eyeglass ወይም mask። Eyeglass ስላችሁ የፊታችሁን ገጽታ ሊቀይር የሚችል ወይም ደግሞ ሊሸፍን የሚችል eyeglass ማድረግ አይቻልም። ማስክ አድርጋችሁ የምትገቡ ሰዎች ደግሞ ማስክ ተደርጎ live ላይ መቀመጥ አይቻልም። Platform ኡ ይቀጣችኋል። ሙሉ ፊታችሁ መታየት ስላለበት ማለት ነው። So ሁለተኛው ልትጠነቀቁት የሚገባው ይሄንን ነው ማለት ነው። ሌላኛው ደግሞ መጠንቀቅ ያለብን live ላይ podcast፣ live party በምንቀመጥበት ጊዜ መጠንቀቅ ያለብን ነገር ምንድን ነው? ጨለማ ውስጥ ሆኖ live መስራት አይቻልም። ያ ማለት ፊታችንን ለመለየት በሚያዳግት ሁኔታ ጨለማ ውስጥ ሆነን live መስራት አንችልም ማለት ነው። ይሄኛውንም መጠንቀቅ ይኖርብናል። So በቂ ብርሃን ያለበት ቦታ ቁጭ ብለን ነው live መስራት ያለብን። በተጨማሪ live በምንሰራበት ጊዜ ተጨማሪ ሰዎች ከጎናችን ሊገቡ አይገባም።
የፊት አሻራ የሰጠው ሰው ብቻ ነው live ን መስራት የሚችለው። ሰው ተጨማሪ ሌላ ሰዎች አብረውን live ን መስራት አይችሉም። ሌሎችም ሰዎች ከኋላችን የሚመላለሱ ከሆነ፣ live ላይ ፊታቸው የሚገባ ከሆነ ሊያስቀጣን ስለሚችል በተቻለን መጠን ብቻችን ሆነን ልንሰራ በምንችልበት ሰዓት live ብንሰራ የተሻለ ይሆናል ማለት ነው። ያ ማለት ብቻችንን በምንሆንበት ጊዜ ብንሰራ፣ ምክንያቱም ሌሎች ሰዎች ከኋላችን ሲገቡ፣ ህፃናት ምናምን አብረውን ሲገቡ platform ኡ ስለሚቀጣን ብቻችንን ሆነን ፖድካስት ማድረግ በምንችልበት ጊዜ ብንሰራ ጥሩ ይሆናል ማለት ነው። ሌላኛው ልንጠነቀቀው የሚገባ ነገር ደግሞ ምንድን ነው? የጦር መሳሪያ ቢላ፣ ሹኪያ፣ ማንኪያ ምናምን ማሳየት አይቻልም እዚህ platform ላይ ማለት ነው። Live ላይ ሆናችሁ ለምሳሌ kitchen ውስጥ እየሰራችሁ live የምትሰሩ ሰዎች ካላችሁ ቢላም ሆነ ማንኪያ፣ ሹኪያ፣ የጦር መሳሪያ የሚመስሉ ነገሮችን ወደዚህ platform ማሳየት አይቻልም። ሌላኛው አሁንም ደግሞ መጠንቀቅ የሚኖርባችሁ ነገር ምንድን ነው? አንድ ሰው live ላይ ፖድካስት እያደረገ ስለሌላ platform ማስተዋወቅ አይችልም። ለምሳሌ ከዚህ በፊት የምትሰሩበት platform ቢኖር፣ ለምሳሌ ፖፖ ላይቭ ላይ የምትሰሩ ልጆች እዚህ platform ላይ live እየሰራችሁ ስለ ፖፖ ላይቭ ማስተዋወቅ አትችሉም ወይም ደግሞ ማውራት አትችሉም ማለት ነው። ለዚህ ፖፖ ላይቭ ብሎ መጥራት፣ ተጨማሪ ስለ ፖፖ ላይቭ መረጃ እዚህ platform ላይ ሆኖ መስጠት ያስቀጣል ማለት ነው። ሌላኛው እንስሳትን የመሳሰሉ ነገሮች ድመት፣ ውሻ ምናምን ካሉን አብረውን live ላይ እንዲታዩ ማድረግ አይቻልም። ስለዚህ እሱን መጠንቀቅ አለብን። ሌላኛው እዚህ platform ላይ permanently ድረስ ሊያስቀጣ የሚችለው ቅጣት ምንድን ነው? መተኛት ነው። Live ላይ ሆኖ መተኛት completely የተከለከለ ነው። ብዙ ሰዎች ባለማወቅ live እየሰሩ ይተኛሉ፣ እንቅልፍ ይወስዳቸዋል። Platform ኡ ደግሞ ከ24 ሰዓት አንስቶ እስከ permanently ban እስከ ማድረግ ድረስ የሚያስቀጣ ቅጣት ነው። ለዚህ በምንም አይነት ታምር live podcast ስታደርጉ መተኛት አይቻልም ማለት ነው። ይህን መጠንቀቅ ይኖርባችኋል። ቪዲዮን እስከዚህ ሰዓት ከተከታተላችሁኝ ትንሽም ቢሆን ጠቃሚ ነገር አግኝታችሁበታል ብዬ ተስፋ አደርጋለሁ። ሁላችሁም የ like button ኗን ሳትጫኑ እንዳትወጡ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ share በማድረግ ለሌሎች ሰዎች አድርሱ። በዚህ ቻናል ጠቃሚ የሆኑ ኦንላይን የሚሰሩ ስራዎችን ይዘንላችሁ እንመጣለን። መልካም ጊዜ። አመሰግናለሁ።